በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን እትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወናመልከከ፣ ንገኒ ለከ እግዚኦ ወንቀድስ ለስምከ ቅዱስ፣ ንሰግድ ለከ ወለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ ምሕረት ወእግዚአ ነገሥት ወንጉሠ ነገሥት አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሐረነ ቅዱስ ወልድከ እግዚእ አንትሙሰ ዘወትር በሉ። በሰላም ጠብቀህ እስከዚህ ሰዓት ድረስ ያደረስከን፣ በዚህ ሰዓትም ቃልህን ለመስማት የፈቀድክልን አምላካችን እግዚአብሔር ሆይ፣ ቀሪው ሰዓትም ባርከህ ቀድሰህ ሰላም ጠብቀህ እንድታቆየን ፈቃድህ ይሁንልን። የምንሰማውን የምንማረውን ሕይወት መድኃኒት የሆነ ቃልህን በልቡናችን አሳድርልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እግዚአብሔር አብ ወተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝበ ክርስቲያን። ክርስትና መስጠት የሠራውን ሁሉ የማይሰራ ኃጢአት እግዚአብሔር ይፍታ። ተመልካቾቻችን፣ ባለፈው ሳምንት ረዳኢ የሚለውን ቃል መነሻ አድርገን የተወሰኑ ነጥቦችን ማየታችን ይታወሳል። በተለያየ ችግር ያሉ ሰዎችን አንበጣ የበላባቸውን፣ በረድ የመታባቸውን፣ ድርቅ ያስቀረባቸውን፣ ዋስ ጠበቃ ያጡትን፣ አባት እናት የሞተባቸውን፣ በተለያየ ችግር ያሉትን፣ እንዲሁም ደግሞ በመንፈሳዊው አውድ ደግሞ በሰማዕትነት በተጋድሎ ያሉትን፣ በተባሕትዎም ያሉትን፣ አጠቃላይ በመንፈሳዊው ጉዞ ውስጥ ሁሉ ያሉትን የሚረዳ እግዚአብሔር እንደሆነ፣ በመጨረሻም የዘመኑ ፍጻሜ ሲደርስ ከእመቤታችን ከቅድስት ድንግል ማርያም ተወልዶ ይታገለን ከነበረው ከጠላታችን ከዲያብሎስ ያዳነን የታደገን፣ ወረድአነ በከመ ምክረ ፈቃዱ፣ ወዶ ባደረገው ሥጋዌ ረዳን ብሎ ሐዋርያው እንደተናገረው ይህንን የሚዳስስ ነጥብ አንስተን ተነጋግረን ነበር። መምህረ ቅዱሳን ብለን ደግሞ የመላእክት እውቀት የሚለውን አንስተናል። የመምህራን እውቀት መምህራን የሚሰጥ የሚሾም እሱ መሆኑን፣ ነቢያትንም ያስነሳ ሐዋርያትንም የላከ፣ በየዘመኑ የሚመክሩ የሚገሥጹ የሚያስተምሩ መምህራንንም የሚያስነሳ፣ መገብተ ቤተክርስቲያንን የሚሾም እሱ መሆኑን በሚገባ አድርገን አይተን፣ ወመሠረተ ዓለም፣ የዓለም መሰረት እሱ እንደሆነ፣ በታች መሰረት በላይ ደግሞ ጠፈር፣ ከሱ ውጭ ሌላ ምንም ምን የሌለ እንደሆነ ይሄን አይተን ነበር የሳምንት ትምህርታችን ያሳረፍነው። ዛሬ ደግሞ እንደ ፈቃዱ ምሕረቱ ቸርነቱ እየረዳን ዘይትዌከፍ ጸሎተ ንጹሐን ከሚለው እንነሳለን። የንጹሐንን ጸሎት የሚቀበል ማለት ነው። ከቂም፣ ከበቀል፣ ከኃጢአት፣ ከክህደት ተለይተው በንስሐ፣ በሃይማኖት፣ በፍቅር፣ በየዋህነት ሆነው የሚጸልዩትን የጸለዩትን ጸሎት፣ ያቀረቡትን የሚያቀርቡትን መስዋዕት የምትቀበል አንተን እናመሰግናለን ከሚለው ነው የምንነሳው። እንግዲህ ጸሎት ለመጸለይ ቂም አላስፈላጊ ነው፣ በቀል አላስፈላጊ ነው፣ ኃጢአት፣ ክህደት አላስፈላጊ ነው።
ንጹሕ የሚያሰኘው ይሄ ነጥብ መሆኑን መተርጉማን አመስጥረው አስቀምጠዋል። ከቂም ከበቀል፣ ለበቀል ምክንያት የሚሆነው ቂም ነው። ለቂም ደግሞ ምክንያት የሚሆነው ያው አለመግባባት ነው። የማይገባ የንግግር ልውውጥ ሊሆን ይችላል፣ ወይም ቅናትም ሊሆን ይችላል። እንዲሁ አንዳንዴ ከመሬት ተነስተን በሰው ላይ ስንቀና ቅናታችን ወደ ቂም፣ ወደ በቀል ሊያድግ ይችላል። በእኛም በየግላችንም ሕይወት እንዲሁ እግዚአብሔርን ደስ የማያሰኝ ስራ በመስራት እግዚአብሔር ልንበድል እንችላለን። ከንግግር ከእይታ ጀምሮ እግዚአብሔርን የምናሳዝንበት የምናስቀይምበት ነገር አለና ይህንን ማስተካከል ወይም ይህን ለማስተካከል መጸለይ። ሌላው ከክህደት ንጹሕ ሆኖ መጸለይ ግድ ነው። መቼም እግዚአብሔር የለም እያሉ ወደ እግዚአብሔር መጸለይ የማይታሰብ ነገር ነው። ስለዚህ ልብን ከክህደት መለየት አንዱ ነጥብ ነው። እንደገና ደግሞ ክህደት የሚባለው እግዚአብሔር የለም ማለት ብቻ አይደለም። ለብዙዎቻችን እሱ ሊሆን ይችላል ክህደት የሚለው ነገር ሊረዳን የሚችለው። ነገር ግን እግዚአብሔርን እንደ እግዚአብሔርነቱ አለማወቅ፣ አለመረዳት፣ አለማክበርም ክህደት ነው። ያለውን አምላካዊ ክብር ቀንሶ በሌላ መንገድ ተርጉሞ ለመረዳት መሞከር፣ በዚያ ውስጥ መኖር፣ ያንን መማር ማስተማር፣ እሱም ክህደት ነው። መንፈስ ቅዱስ የሰደበ ኃጢአቱ አይሰረይለትም ሲል መጽሐፍ፣ አጠገባችን በቅርባችን እንዳሉ ሰዎች መንፈስ ቅዱስ የታባክ ምናምን እያልን የምንሰድበው ነው ማለት አይደለም። በቃ ከአብ ከወልድ ያንሳል ብሎ መማር ማስተማር ይሄ ክህደት ነው። ስለዚህ ጸሎት በምንጸልይ ጊዜ በተገቢው መንገድ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ በማሰብ፣ በመስራት፣ በመፍጠር፣ በማዳን፣ በመርዳት፣ ዓለምን በመምራት፣ ሁሉን ነገር በማድረግ በቃ መለኮታዊ በሆነው ነገር ሁሉ ልዩነት እንደሌለ፣ ልዩነት ያለው በአካል ብቻ እንደሆነ፣ አብ የራሱ አካል አለው፣ ወልድ የራሱ አካል አለው፣ መንፈስ ቅዱስ የራሱ አካል አለው። ከዚህ ባሻገር ግን አብ የወልድ የመንፈስ ቅዱስ ልብ ነው። ወልድ የአብ የመንፈስ ቅዱስ ቃል ነው። መንፈስ ቅዱስ የአብ የወልድ እስትንፋስ ነው ወይም ሕይወት ነው። ከዚህ ውጭ በሆነ መንገድ ወይም ይህንን እምነት በማይገልጥ አካሄድ የሚደረገው ማንኛውም እንቅስቃሴ ያው ከክህደት የተለየ አይሆንም ማለት ነው። አውቀውስ ቢሆን የክብር ጌታን ባልሰቀሉት ነበር ያለው ቅዱስ ጳውሎስ ያለ ምክንያት አይደለም። አይሁድ በጠበቁት መንገድ ሳይመጣ ስለቀረ መሲህ ባልጠበቁት መንገድ ስለመጣ ሰዎች እንኳ መሲህ ሲመጣ የሚያደርገውን እኮ ነው የሚያደርገው፣ በነቢያት ከተነገረው ሌላ የተለየ ነገር አላደረገም። ስለዚህ እሱ ነው እንመንበት እንኳ ሲሉ በሱ ያመነ ሰው ወደ ምኩራባችን እንዳይገባ እስከ ማለት የደረሱት በጠበቁት መንገድ ስላልመጣ ጊዜው ገና ነው በሚል እሳቤ ነው። የደረሰውን አልደረሰም ብሎ መጋፋት እሱም ክህደት ነው። አይሁድ አልተጠቀሙበትም እና ከዚህ ንጹሕ ሆኖ መጸለይ ይገባል ነው። በቂም በበቀል ሆነው የሚጸልዩት ጸሎት ተደማጭነት ተሰሚነት የለውምና እንደ ሌሎች ነገሮች ምክንያት ሊኖራቸው ይችላል። መጽሐፍም እንደሚናገረው ለምሳሌ አሁን ሰው ቢሰርቅ ስለራበው ሊሆን ይችላል። ስለራበው የሚሰርቅን ሰው ቢይዙት እንዲያደርግ የሚጠየቀው ያ ሰው እንዲከፍል ነው የወሰደውን፣ ወይም የሚመለስ ከሆነም እንዲመልስ ነው። ቂምን የመሰለ በጣም አስቀያሚና ክፉ ነገር ግን በልብ ይዞ ለመኖር ምንም ምክንያት የሚሆን ነገር የለም። እውነቱን ለመናገር ራስን ለመጉዳት ካልሆነ በስተቀር የተለየ እንደ ይህ ነው የሚባል ነገር ከቂም ማትረፍ አይቻልም። በመጽሐፈ ምሳሌ ምዕራፍ 6 ቁጥር 30 ላይ ሌባ በተራበ ጊዜ ነፍሱን ሊያጠግብ ቢሰርቅ ሰዎች አይንቁትም፣ ቢያዝም ሰባት እጥፍ ይከፍላል፣ በቤቱም ያለውን ሁሉ ይሰጣል ብሎ ይናገራል መጽሐፍ። አሁን እዚህ ላይ ሌብነት ይፈቀዳል ማለት አይደለም፣ ግን የተራበ ሰው ነው ወደ ሌብነት ሄደ መጽሐፍ ራሱ እንደነገረን ማለት ነው። ሌባ በተራበ ጊዜ ነፍሱን ሊያጠግብ ቢሰርቅ ለምን እንደምትሰርቀው ሲባል ስለራበኝ ነው፣ እናንተ ጨካኞች ስለሆናችሁ፣ ልትራሩልኝ ስላልቻላችሁ፣ ካላችሁ ላይ የተረፋችሁን ነገር መስጠት ስላልቻላችሁ፣ እንደተቸገርኩ እያወቃችሁ ስላልረዳችሁኝ ራበኝ ሲርበኝ ሰረቅኩ ቢል ሰዎች የእኛ ጭካኔ ነው፣ የእኛ በጎ አለማድረግ ነው፣ የእኛ አለማሰብ ነው እሱን ወደ ሌብነት የወሰደው ብለው ሊራሩለት ይችሉ ይሆናል እንጂ እና ቢርበስ እንዴት ትሰርቃለህ የሚል ሰጣ ገባ ውስጥ ላይገቡ ይችላሉ። ያም ሆኖ ግን ቢያዝ ለመስረቅ ምክንያት የሆነው ረሃቡ ስለሆነ ሲያዝ ያው የሰረቀውን ነገር ይከፍላል። እና ቂምን በተመለከተ ግን ለመቀየም ምንድን ምክንያታችን? እገሌን የተቀየምኩት፣ እገሌን የተቀየምኳት በዚህ ምክንያት ነው ብለን ያን ተሸክመን እንደ ቫይረስ በውስጣችን ማኖራችን የትም የማያደርስ፣ ምንም አይነት አንዳች መንፈሳዊ ጥቅም እንኳን መንፈሳዊ ስጋዊ ጥቅም እንኳን ማስገኘት የማይችል ስለሆነ ከዚህ ንጹሕ መሆን እጅግ አስፈላጊ ነው። አባቶቻችን ሊቃውንት ጸሎቱ ለመስተቀይም ይመስል ከመ ዘርእ ዘወድቀ ማእከለ አስዋክ፣ እስመ ዘያነብር ቂመ ወበቀለ ውስተ ልቡ ኢውክብት ጸሎቱ በቅድመ እግዚአብሔር። ወደ አማርኛ ሲመለስ የቂመኛ ሰው ጸሎት በእሾህ መካከል እንደወደቀ አዝመራ ይመስላል። በልቡ ቂምና በቀልን የሚያኖር ሰው ጸሎቱ በእግዚአብሔር ዘንድ ተቀባይነት የለውም ብሏል ሰለስቱ ምዕት በሃይማኖተ አበው። ስለዚህ ጸሎት በምንጸልይበት ጊዜ እግዚአብሔር ከቂም ንጹሕ የሆነ ልብ ያላቸው ሰዎች የሚጸልዩትን ጸሎት እንደሚቀበል አውቀን መጸለይ ይጠበቅብናል ማለት ነው። ከቂም ነፃ ሆነን ቅድም እንዳልነውም ለመቀየም ከቂምም በኋላ ወደ በቀል ለመሄድ ምክንያት የሚሆነና ሊጠቅመን የሚችል ከቂማችንና ከበቀላችን ልናተርፈው የምንችል ምንም ነገር ስለሌለ በቃ የቂመኛ ሰው ጸሎት በእሾህ መካከል እንደወደቀ አዝመራ ነው። በእሾህ መካከል የወደቀ አዝመራ ከታች ሳይዳብር ከላይም ሳያፈራ ለባለቤቱ ምንም አይነት ጥቅም ሳይሰጥ እንዲሁ በወፍ ተለቅሞ ተበልቶ የሚቀር ነው። ስለዚህ በቂም ውስጥ ሆነን የምንጸልየው ጸሎትም፣ በቂም ውስጥ ሆነን የምንጸልየው ጸሎትም ያንን ቂማችን ተጠግቶ ዲያብሎስ ሌላ ክፋት ሊያሰራን ይችል ይሆናል እንጂ ጩኸታችን ቅድመ እግዚአብሔር ደርሶ ከእግዚአብሔር ዘንድ መልስ ለማምጣት የሚያስችል ደረጃ ላይ ላንደርስ እንችላለን። ማር ይስሐቅ የተባለው ሊቅም ጸሎቱ ለመስተመይን ከመ ዘርእ ዘተዘርአ ዲበ ኰኵሕ። መስተመይን ማለት ተንኮለኛ ማለት ነው። ተመየነ፣ ተተነኳኮለ፣ የነገር ሰው፣ የአድማ ሰው፣ የሴራ ሰው፣ ሰውን ከሰው የሚያጣላ ሰው፣ በቃ ምክንያት እየፈለገ፣ ቀን እየቆረጠ፣ ጊዜ እያመቻቸ፣ ቦታ እየለየ፣ ሰው እየመረጠ፣ ይሄንን የዕለት ተዕለት ግብሩ አድርጎ ከሰይጣን ብሶ ክፋትን የሚለማመድ እና በተግባር ላይ የሚያውል ሰው አለ። መስተመይን ይለዋል እንዲህ አይነቱን መጽሐፍ። እና ቂመኛ ተንኮለኛ ሰው የሚጸልየው ጸሎት በጭንጫ ላይ እንደተዘራ አዝመራ ነው ይላል። ጸሎቱ ለመስተመይን ከመ ዘርእ ዘተዘርአ ዲበ ኰኵሕ፣ አለት ላይ ጭንጫ ላይ እንደተዘራ፣ ምንም አይነት አፈር ስለሌለ ጭንጫው ላይ ዝናብም ቢዘንብበት ጠርጎ ይዞት ይሄዳል እንጂ ወደ ታች ስር ሰዶ ወደ ላይም ሊያፈራ የሚችልበት ሁኔታ አይኖረውም። እና በቂም፣ በበቀል፣ በተንኮል፣ በክፋት፣ በአድማ፣ በሌላም ነገር እግዚአብሔር በማይወደው ነገር ውስጥ ሆኖ የሚጸለየው ጸሎት ጠቀሜታ የለውም። ከዚህ ተለይተው ከቂም፣ ከበቀል፣ ከክፋት፣ ከተንኮል፣ ከኃጢአት፣ ከክህደት ተለይተው በንስሐ ውስጥ ሆነው አንተን መበደላቸውን ነፍሳቸውን ማጎሳቆላቸውን አምነው ተገንዝበው በመንፈሳዊ ፍርሃት ውስጥ ሆነው የሚጸልዩትን ጸሎት የምትሰማ አምላካችን እግዚአብሔር ሆይ እናመሰግንሃለን ነው። በጸሎተ ቅዳሴም ሲታወጁ ከምንሰማቸው የአዋጅ አይነቶች አንዱ ይሄ ነው። ለምሳሌ ትእዛዘ አበዊነ ሐዋርያት ኢያንብር ብእሲ ውስተ ልቡ ቂመ ወበቀለ። ይህ የአባቶቻችን የሐዋርያት ትእዛዝ ነው። ሰው በባልንጀራው ላይ በልቡ ምንም አይነት ቂም፣ በቀል አይኑረው፣ አያሳድር። ይሄ የቂመኞች መሰባሰቢያ አይደለም። እግዚአብሔርም ቂመኞችን የሚያይበት መድረክ አይደለም። ይህ መድረክ ልባቸውን ከቂም ከበቀል ያነጹ ሰዎች የሚቆሙበት መድረክ ነውና ማንም ሰው በልቡ ቂም በቀል አይኑረው ብሎ ያውጃል። ስግዱ ብሎም አያይዞ ይነግረናል፣ ያውጅልናል። እኛም ቅድሜከ እግዚኦ ንሰግድ ብለን መልስ እንሰጣለን ማለት ነው። እንደገና ወደ ሥጋው ደሙ እንዳንቀርብ እንቅፋት ከሚሆኑት አበይት ምክንያቶች መካከል አንዱ ቂም መሆኑም ሠራዒው ካህን ዘኮነ ንጹሐ ብሎ እጁን በሚታጠብበት በሚናጻበት ጊዜ ከሚያነሳቸው ነጥቦች አንዱ ቂም ነው። ዘቦ ቂም ውስተ ልቡ ወዘቦ ውስቴቱ ሕሊና ነኪር። ንጹሕ የሆነ፣ ንስሐ የገባ፣ የተዘጋጀ፣ ሥጋው ደሙ እንደሚለወጥ፣ ህብስቱ ተለውጦ ሥጋ መለኮት ወይም ተለውጦ ደመ መለኮት እንደሚሆን ያመነ ሰው ይምጣ፣ ይቅረብ፣ ይቀበል። ይህን ያላመነ ሰው፣ ንስሐ ያልገባ ሰው፣ ያልተዘጋጀ ሰው፣ ይልቁንም ደግሞ ቂም ያለበት ሰው፣ በቀል ያለበት ሰው፣ እንደገና ሥጋው ደሙ አይለወጥም የሚል የጥርጥር መንፈስ ያለበት ሰው ወደዚህ አይቅረብ ብሎ ያውጃል። እና ከሚጠቀሱት እንዳንቀርብ እንድንከለከል ሊያደርጉ ከሚገባቸው አበይት ነጥቦች መካከል አንዱ ቂም የሚለው ነውና ጸሎተ ንጹሐን፣ የንጹሐንን ጸሎት የምትቀበል ሲል መጽሐፍ ከዚህ የነጻ ሰው ሥጋው ደሙ ሊቀበል ይገባል ማለት ነው። በተደጋጋሚ በተለያየ ቦታ ቂም የማይጠቅም መሆኑን እየሰማን ነው ቅዳሴውን የምናስቀድሰው ለማለት ነው። ኤሳው ቂመኛ ከመሆኑ የተነሳ የገዛ አባቱን ለመግደል፣ ማነው እንዲሞት ሞቱን ለምኗል። አባቴ መቼ ነው የሞተው ብሏል። ወንድሙን ያዕቆብን ለመግደል ነው። ይሄ ደግሞ የሆነበት ምክንያት በረከቱን ያዕቆብ ስለወሰደበት ነው። እና በረከቱን ስለወሰደበት ያዕቆብ፣ ኤሳው ወንድሙን ያዕቆብን ለመግደል የአባቱን ሞት ተመኘ። አባቴ መቼ ነው የሚሞተው? ማእዜ ይበጽሕ መዋዕለ ላሁ ለአቡየ። የአባቴ የለቅሶ ቀን መቼ ነው የሚደርሰው? አባቴ ሞተ ተብሎ የሚለቀሰው መቼ ነው? እሱ ሲሞት ወንድሜን እገለዋለሁ። አሁን የአባቱ ሞት አላሳዘነውም። ሰው እንግዲህ ቂም ውስጥ ሲሆን እስከዚህ ድረስ ስር የሰደደ ኃጢአት ውስጥ ይገባል ማለት ነው። አይ እንደ ወንድሜ ገና ለገና እኔ የጓጓለትን በረከት ቀማኝ ብዬ የአባቴን ሞት አልመኝም ማለት አልቻለም። በቃ ቂሙ በልጦበታል፣ አሸንፎታል። ቅዱስ ጴጥሮስ ሰው ለተሸነፈበት ባሪያ ነው እንዳለ፣ በቃ ቂም ካሸነፈን ሌላ ምንም የሚገዛን ነገር፣ ያው ያሸነፈን ቂማችን ነው። እድሜ ልክ ሲገዛን የሚኖረው፣ አናዳምጥም። ምንም አይነት ነገር ቢኖር በጣም መጥፎ ነገር መሆኑን ያስረዳል ማለት ነው። በኦሪት ዘፍጥረት ምዕራፍ 27 ቁጥር 41 ላይ የምናገኘው ቃል ነው። ኤሳውም አባቱ ስለባረከው በያዕቆብ ቂም ያዘበት፣ በልቡ የአባቴ የለቅሶ ቀን ትቅረብ፣ ወንድሜን ያዕቆብን እገለዋለሁ ብሎ ተመኘ። የአባቱ ሞት እንዲቀርብ እስከ መመኘት አድርሶታል ቂሙ ማለት ነው። አንድም ከንጽሐ ጠባይ ደርሰው የጸለዩትን ጸሎት ያቀረቡትን መስዋዕት የምትቀበል አንተን እናመሰግናለን። የመጀመሪያው ጸሎተ ንጹሐን ስንል ቅድም ከዘረዘርናቸው ከቂም፣ ከበቀል፣ ከክፋት፣ ከተንኮል፣ ከኃጢአት፣ ከክህደት፣ ከጥርጥር ነፃ ሆኖ በንስሐ ውስጥ በሚመላለስ ማንነት ሆኖ የሚቀርበውን ጸሎት የምትቀበል አንተን እናመሰግናለን። አንድም ከንጽሐ ጠባይ ደርሰው፣ ይሄ እንግዲህ የብቃት ነው። ሁለተኛው ደረጃ እዚህ ጋር ላንደርስ እንችላለን። በመጀመሪያዎቹ ነጥቦች ላይ ግን እንደየአቅማችን ልንሞክር እንችላለን እና የእነሱን ጸሎት የእነሱን መስዋዕት የምትቀበል አቤቱ አንተን እናመሰግናለን። እዚሁ ላይ ንጹሐን ሲል የኃጢአተኞችን ጸሎት አይቀበልም ማለት አይደለም። መቼም አንዳንዶቻችን ምክንያት እንፈልጋለን። እንግዲህ ንጹሕ ያልሆነ ሰው ጸሎት የማይሰማ ከሆነ እኔ ንጹሕ አይደለሁም አልጸልይም። አሁን ብዙ ሰዎች ሥጋ ወደሙን የማይቀበሉ ንጹሕ አይደለሁም በሚል ፍልስፍና ነው። ንጹሕ ለመሆን ሥጋ ወደሙ እንደሚያስፈልግ ይሄንን ረስተውታል። ንጹሕ አይደለሁም ስለዚህ አልቀበልም ብለው ብዙዎች ወስነው በየራሳቸው መንገድ ይሄዳሉ። አሁንም ደግሞ ይህ መልእክት ሲተላለፍ የሰሙ ሰዎች አይ እንግዲህ እግዚአብሔር የሚቀበለው የንጹሐን ጸሎት ከሆነ እኔ ንጹሕ ስላልሆንኩኝ መጸለይ አይጠበቅብኝም ማለት ነው የሚል የተሳሳተ ግንዛቤ እንዲኖራቸው አይገባም። የንጹሐንን ጸሎት የምትሰማ ሲል የኃጥአንን ጸሎት አይሰማም አይቀበልም ማለት ሳይሆን ፍጥነቱን ለማሳየት ነው። ፍጥነቱን ለማሳየት ነው። የሚታወቅ እንግዳ መጣ ሲባልና ማን እንደሆነ ከየትም እንደመጣ አናውቅም፣ ግን ሰው በር ላይ ቆሟል ሲባል ቤት ውስጥ ላለ ሰው የሚሰጠው ግንዛቤ እኩል አይደለም። ምንም እንኳ የእግዚአብሔር አሰራር እንደ ሰው አሰራር ባይሆንም፣ ይሁን እንጂ ደጋጎቹ ቅዱሳን የእግዚአብሔር ወዳጆች የሚጸልዩት ጸሎት ከኛ ከደካሞቹ ጋር እኩል ነው ፍጥነቱ ብለን ግን ደግሞ የድፍረትም የስህተትም ንግግር አንናገርም። ለማጅ መኪና ነጂና በልምድ የቆየ ነጂ ሲነዱ እኩል አይደለም። የሚነዱት መኪና አንድ አይነት ነው። የሚነዱበት መኪና መንገዱ ተመሳሳይ ነው። የልምድ ጉዳይ ግን ጀማሪ ሰውና የቆየ ሰው እኩል አይደለም። ስለዚህ ቅዱሳኑ ከእግዚአብሔር ጋር ያላቸው ወዳጅነት የጠነከረ የጠበቀ ነው። ከዛ የተነሳ ጸሎታቸውን ፍጥነት አለው። ጸሎቱ ለትሑተ ልብ እምአፍ እስከ እዝን፣ የትሑት ሰው ጸሎቱ ከአፍ እስከ ጆሮ ነው ተብሏል በመጽሐፍ በማር ይስሐቅ ምዕራፍ 11 ቁጥር 69 ላይ ይሄ ነው፣ ገጽ 69 ላይ ማለት ነው። እና የሚያሳየው እግዚአብሔር አይሰማም ሳይሆን መስማቱን ይሰማል፣ ግን መልሱ ሊዘገይ ይችላል። እንደሚሰማን የምናውቀው ብዙ ነገሮች ተደርገውልናል። ይሄንን ለማስረዳት ጥቅስ መጥቀስም አያስፈልግም። ብዙ በኃጢአት ውስጥ የነበሩ ሰዎች ጮኸው መልስ አግኝተዋል። ደጅ ተዘግቶባቸው እንዳይገቡ ተከልክለው ያን አልፈውም እንኳ ከአምላካቸው ዘንድ ከደረሱ በኋላም በማይሆን እይታ የማይሆንም ቋንቋ በመናገር ወጥተው እንዲሄዱ የሚያደርግ ሁኔታ ተፈጥሮ ነበር። እሱ ግን ኃጢአተኞች ልጠራ መጣሁ፣ መድኃኒት የሚያስፈልገው ለሕመምተኞች እንጂ ለጤነኞች አይደለም እያለ ወደ ዓለም የመጣው ኃጢአተኞችን ሊጠራ እንደሆነ፣ እንደገናም ሲያስተምር ደግሞ እውነት እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት መግባት ይቀድሟችኋል እያለ ነው ያስተማረው። አይሰማም አይደለም ነጥባችን፣ ግን በእኛና በቅዱሳኑ መካከል ያለው የጸሎት አይነት ፍጥነቱ ይለያያል የሚለውን ለማስመር ነው። በየዕለት ከዕለት እንቅስቃሴያችንም ይሄን በደንብ አድርገን መረዳት መገንዘብ እንችላለን በጥሩ ሁኔታ ማለት ነው። እና በዛ አይነት መንገድ እንዲታይ ለማለት ነው። ቀጥሎ ለከ ንሴብሕ ወልድ ዋሕድ፣ ንሰብሕ ንሴብሕ ሁለቱም ያስኬዳል። ተቀዳሚ ተከታይ የሌለህ ወልድ ዋሕድ አንተን እናመሰግናለን፣ እናመስግን። አንድም ከአብና ከመንፈስ ቅዱስ ጋር በባህሪ በሕልውና በአገዛዝ በስልጣን አንድ በስም በግብር በአካል ልዩ የምትሆን ተቀዳሚ ተከታይ የሌለህ ቅድመ ዓለም ከአብ ያለ እናት ድኅረ ዓለም ከእመቤታችን ያለ አባት የተወለድክ አንተን እናመሰግናለን። ይህን በተለያየ ጊዜ እያልነው ስለመጣን አንድነቱ ሶስትነቱ በምን በምን እንደሆነ ብዙ ቦታ ላይ አይተናል። ብዙ አንቆይበትም። ቀዳሜ በኩር ቀጥሎ ያለው የተቀመጠው ቃል እሱ ነው። ቀዳሜ በኩር የበኩር መጀመሪያ ማለት በቀጥታ በዘይቤው ስንፈታው፣ በምስጢር ሲታይ ግን ከአዳም ቀድሞ የነበርክ የሚል ትርጓሜ አለው እና እዚህ ላይ ሊቃውንት አዳምማ የተፈጠረ በዕለተ ዓርብ አይደለም ወይ? ከአዳም በፊት የነበርክ የሚለው እንዴት ያስኬዳል ብለው ጠይቀዋል። እርግጥ ነው ስነ ፍጥረት የተጀመረው በዕለተ እሑድ ነው። አዳም በስድስተኛው ቀን ነው የተፈጠረው። ከአዳም በፊት የነበርክ ሲባል በእርግጥም እግዚአብሔር ከአዳም በፊትም አለ። በቅዳሴ ዲዮስቆሮስ ሁልጊዜም እንደምንሰማው አዳምን ሳይፈጥረው ትእዛዙን ሳያፈርስ ከገነትም ሳይወጣ በፊት እግዚአብሔር መንግስቱ ነበረ እያልን እንናገራለን። ከአዳም በፊት አዳም የተፈጠረው በዕለተ ዓርብ አይደለም ወይ? ስለዚህ እግዚአብሔር ከአዳም በፊት ነበረ ካልን ከአዳም በፊት አዳም ከተፈጠረበት ቀን በፊት የነበረው ሐሙስ ነው። ስለዚህ የእግዚአብሔር ሕልውና የሚጀምረው ከሐሙስ ነው ማለት ነው የሚል ስህተት ውስጥ እንዳንወድቅ ሊቃውንት ለአእምሯችን እጅግ በጣም ስለሚጠነቀቁ አዳም የተፈጠረባቸው አራቱ ባህርያት የተፈጠሩት በዕለተ እሑድ ነው። ስለዚህ እግዚአብሔር ከዕለተ እሑድ በፊትም ነበረ ነው።
ከዕለተ እሑድ በፊት ከመቼ ጀምሮ እሱን አናውቅም። ነገር ግን ሰው ይህንን ትርጓሜ መነሻ አድርጎ በቃ ቤተክርስቲያን እኮ በትርጓሜ መጽሐፏ እግዚአብሔርን ከአዳም በፊት ነው ነበረ ብላ የምትገልጠው። ስለዚህ አዳም የተፈጠረበት ቀን ዓርብ ነው። ያ ከሆነ ደግሞ እግዚአብሔር ከዓርብ በፊት ሐሙስ ብቻ ነበር የነበረው፣ ከሐሙስ በፊት ሌላ ነበር የነበረው ወይም ምንም አልነበረም እንዳይል እናም እንዴት የኑፋቄ ትምህርት እንዳያስተምር እኛም ልባችን ጥርጥር ውስጥ እንዳይወድቅ አዳም እርግጥ ነው ዓርብ ነው የተፈጠረው። ነገር ግን አዳም ዕለተ ዓርብ ላይ የተፈጠረባቸው አራቱ ባህርያት ነፋስ፣ እሳት፣ ውሃ፣ መሬት እነዚህ የተፈጠሩት በዕለተ እሑድ ነው። ይሄ ብቻ በቂ አልነበረም። አንድም ከፍጥረት አስቀድሞ የነበርክ፣ በመጀመሪያው ጥቅስ ሌላ ክርክር ውስጥ እንዳንገባ ደግሞ እንደገና ፍጥረት ከመታየቱ በፊት፣ ፍጥረት መኖሩ ከመታወቁ በፊት አስቀድመህ የነበርክ አንተን እናመሰግናለን። በኩር ስንል ይህንንም እንረዳለን ለማለት ነው። አንድም ከዕለተ እሑድ አስቀድመህ የነበርክ፣ ይህንን ማለት የተፈለገበት ነጥብ ዕለተ ሰንበት በኩረ ኩሎን ዕለታት፣ የዕለታት ሁሉ በኩር ስለምትባል ቀዳሜ በኩር የሚለው ዕለተ በኩር ወይም በኩረ ዕለታት ከሚለው ጋር ተዛምዶ ሌላ ጥርጥር ውስጥ እንዳይከተን ለመግለጥ የተቀመጠ ማብራሪያ ነው ማለት ነው። በኩር የሚለውን በተወሰነ መንገድ ለማየት ያህል አምላካችን በኩር የሚባልባቸው አንድ ሶስት አራት ያህል ነጥቦች አሉ። በቅደም ተከተል እናያቸዋለን። የመጀመሪያው በኩረ አብ፣ የአብ በኩር ይባላል አምላካችን። ያ ማለት ግን ተቀዳሚ ተከታይ ማን ነው? ተቀዳሚ የለውም፣ ተከታይም የለውም። በኩር ስለተባለ አሁን አንዳንዴ በአንዳንድ ሀሳቦች ላይ ክርክር ሲደረግ በኩር ከተባለ ሁለተኛ ሶስተኛ እንዳለ ማሳያ ነው የሚል መከራከሪያ የሚነሳበት አጋጣሚ አለ። አንድ ልጅ ብቻ የወለደች እናት ሳትደግም ሞት ቢቀድማት የተወለደው ልጅ በኩር ሊባል አይገባውም፣ ሁለተኛ ስለሌለው ብሎ መከራከር አይቻልም። ለእናቱ የበኩር ልጅ ነው። ተከታይ ኖረውም አልኖረውም፣ ቢኖረውም በኩር ነው፣ ባይኖረውም ግን በኩርነቱን የሚወስድበት ማንም የለም። ስለዚህ ቅዱስ ጳውሎስ በዕብራውያን መልእክቱ ቁጥር 6 ላይ ወአመ ፈነወ ለበኵሩ ውስተ ዓለም ይቤ ይሰግዱ ሎቱ ኩሎሙ መላእክተ እግዚአብሔር። በኩሩን ወደ ዓለም በላከው ጊዜ ወልድን ማለት ነው በኩር የተባለው። በኩሩ የተባለው በኩርነቱ ለአብ ነው። ስለዚህም ወደ ዓለም በላከው ጊዜ የእግዚአብሔር መላእክት ሁሉ ይሰግዱለታል ብሏል። ይህ ማለት ቃል ሥጋ በሆነ ጊዜ የቃል ገንዘብ ለሥጋ፣ የሥጋ ገንዘብ ደግሞ ለቃል ስለሆነ መላእክት የሚሰግዱት በተዋሕዶ አንድ አካል አንድ ባህሪ ለሆነው ነው ማለት ነው። በኩር ተብሎ በተለየ አካል ለወልድ፣ እንደገና ደግሞ አይ ይሄ የተዋሕዶ ሥጋ ስለሆነ ለብቻ ተብሎ የሚከፈል ነገር የሌለ መሆኑን፣ አንድ አካል አንድ ባህሪ መሆኑን አውቀውና አምነው ይሰግዱለታል ነው። አቡሊዲስ የተባለ የቤተክርስቲያን ሊቅ እንዲህ ብሏል። ይህን በተመለከተ ዘሰገደ ለሥጋ ሰገደ ለቃል ወከማሁ አበዊነ ሐዋርያት ሶበ ሰገዱ ለሥጋ ቅዱስ ሰገዱ ለእግዚአብሔር ቃል ወከማሁ መላእክቲኒ ኮኑ ይትለአኩ ለአርአያ ሥጋ ወየአምሩ ከመ ውእቱ እግዚኦሙ ወይሰግዱ ሎቱ። ወደ አማርኛ ሲመለስ ለሥጋ የሰገደ ለቃል ሰገደ። ዳግመኛ አባቶቻችን ሐዋርያት በተዋሕዶ ለከበረ ሥጋ በሰገዱ ጊዜ ለእግዚአብሔር ቃል ሰገዱ። መላእክትም እንዲሁ ሥጋን አይተው ያገለግሉ ነበር፣ ጌታቸው እንደሆነ አውቀው ይሰግዱለታል ይላል። ስለዚህ ለይተን አይደለም ለሥጋ ለብቻ፣ ለቃል ለብቻ፣ ወይም ለትስብእት ለብቻ፣ ለመለኮት ለብቻ ብለን ከፋፍለን የምናስቀምጠው ነገር የለም። እኛ ሳንከፍለው ነው ያለ። ክፍለት አመፃ፣ ክደት፣ ኃጢአት ስለሆነ መክፈል የሚባለውን ቋንቋ እንኳን ልንናገረው አናስበውም ነው የቤተክርስቲያን አቋም። ስለዚህ ለትስብእት የሚደረገው ነገር በሙሉ ለመለኮት የተደረገ ነው። ለመለኮት የሚደረገው ነገር በሙሉ ለትስብእትም የተደረገ ነው። ለመለኮት የሰገደ ለትስብእት ሰግዷል። ለትስብእት የሰገደ ለመለኮት ሰግዷል። የቤተክርስቲያን አቋም አስተምሮ ይሄ ነው ለማለት ነው። እንደገና ቅዱስ ዮሐንስ አፈወርቅ በድርሳኑ ይህን አብ ፈነወ ለበኵሩ የሚለውን ሲተነትን እስመ ብሂሎቱ አመ አብኦ ለበኵሩ ውስተ ዓለም ዝ ብሂል አመ አኰነኖ በዲበ ዓለም ወእምዝ ሶበ አእመርዎ ይእተ ጊዜ መለከ ኵለንታሁ። ወደ አማርኛ ሲመለስ ወደ ዓለም በላከው ጊዜ ማለቱ ቅዱስ ጳውሎስን ነው እንደ ምሳሌ የሚጠቅሰው። ቅዱስ ጳውሎስ አመ አብኦ ወይም ፈነዎ ለበኵሩ ውስተ ዓለም፣ በኵሩን ወደ ዓለም በላከው ጊዜ፣ ዝ ብሂል ይህ ማለት አመ አኰነኖ በዲበ ዓለም፣ ወደ ዓለም በላከው ጊዜ ማለቱ በዓለም ላይ አሰለጠነው፣ እንዲፈርድ አደረገው ማለቱ ነውና ያን ጊዜ ካወቁት በኋላ፣ ወእምዝ ሶበ አእመርዎ፣ ያን ጊዜ ባወቁት ጊዜ ካወቁት በኋላ ሁሉን ገዛ። መለከ ኵለንታሁ፣ ሁለንታውን ገዛ። አንድም ኩለንታ አካሉ፣ ኩለንታ ባህሪው፣ ኩለንታ ትስብእቱ፣ ኩለንታ መለኮቱ ሁሉን ገዛ ማለት ነው። በኵር የተባለበት ምክንያት በዓለም ላይ በተገለጠ ጊዜ ዓለምን ለማዳን የመጣበት ምስጢር መገለጡን እንጂ ሌላ ነገር የለውም ብሏል። እንደገና በተሻለ ደግሞ አገላለጥ ሲገልጠው ወኢይቤ ዘንተ በእንተ እግዚአብሔር ቃል አላ በእንተ ሥጋሁ፣ አሰለጠነው ሲል ደግሞ ስለ እግዚአብሔር ቃል አይደለም፣ ስለ ቃልነቱ አይደለም። ቃልማ ቀድሞ በሁሉም የሰለጠነ ነው። ምን የጎደለው ነገር ኖሮ ምን ላይ ሊያሰለጥነው ይችላል? ስለ ቃል ሳይሆን ወኢይቤ ዘንተ በእንተ እግዚአብሔር ቃል አላ በእንተ ሥጋሁ፣ ስለ ቃልነቱ አልተናገረም፣ ስለ ሥጋ አንድም ሰው ስለመሆኑ ተናገረ እንጂ ብሏል። ስለዚህ ይህንን በደንብ አድርጎ መረዳት አግባብ ነው። በኵር ስንል በዚህ መንገድ እንገነዘበዋለን ለማለት ነው። ሁለተኛ በኵረ ድንግል፣ በኵራ ለድንግል፣ የድንግል ማርያም የበኵር ልጅ ተብሎ ይጠራል። አምላካችን ከአብ ያለ እናት በመወለድ በኵር እንደተባለ ከእመቤታችን ከቅድስት ድንግል ማርያምም ደግሞ ያለ አባት በመወለድ በኵር ተብሏል አምላካችን። በማቴዎስ ወንጌል ምዕራፍ 1 ቁጥር 25 ላይ ኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኵራ፣ የበኵር ልጇን እስከወለደችበት ጊዜ ድረስ አላወቃትም። መጻሕፍት በኵር ብለው የተናገሩለት ልጇን እስክትወልድ ድረስ አላወቃትም። እሷ የበኵር እናት፣ የወልድ እናት፣ የቃል እናት መሆኗን አልተገነዘበም ነበር ማለት እንጂ ሌላ ምስጢር የለውም። ምስጢሩ ይሄና ይሄ ብቻ ነው። አእመራ አዳም ለሔዋን እንደሚለው አዳም ሔዋንን አወቃት የሚለውና ይሄ ኢያእመራ ዮሴፍ የሚለው ፈጽሞ የማይገናኝ ቋንቋ ነው። ብዙዎቹ ያንን አዳም ሚስቱን ሔዋንን አወቃት የሚለውን ይዘው እዚህ ጋር ደግሞ እስክትወልድ ድረስ አላወቃትም የሚለውን ለማነጻጸር ሞክረው ሌላ የስህተት መልእክት ለማስተላለፍ የሚሞክሩ ሰዎች አሉ። እስክትወልድ ድረስ አላወቃትም የሚለው ይሄ በሊቃውንት አነጋገር እስከ የሚለው ቃል ፍጻሜ የሌለው፣ በቃ መቼም ቢሆን በልማደ ሰብእ በልማደ ብእሲ ወብእሲት ዮሴፍ እመቤታችን ስንኳን ሊያውቅ አላሰበም። መሰረታዊ ነጥቡ ይሄ ነው። የእግዚአብሔር ልዩ ምስጢር መጋፋትም ጭምር ስለሆነ በትንቢተ ሕዝቅኤልም ይህ መቅደስ ተዘግቶ ይኖራል። የኃያላን ጌታ እሱ ገብቶበታል፣ ሳይከፍት ገብቷል፣ ሳይከፍት ወጥቷል፣ እንደተዘጋ ይኖራል ተብሎ የማይነካ ልዩ መቅደስ፣ የማይደፈር፣ የማይገሰስ፣ ማንም ቀና ብሎ የማያየው ልዩ መቅደስ መሆኑን ነቢዩም አስቀድሞ ተናግሯል። ዮሴፍም ደግ፣ ጻድቅ፣ የዋህ ሰው ስለሆነ መለኮታዊ ምስጢር የተፈጸመባትን አማናዊት ቤተ መቅደስ በሌላ ሐሳብ ያስባል ብሎ ማሰብ በራሱ ኃጢአት ነው። እንኳን ማስተማር፣ እንኳን ይሄን እንደ እምነት አድርጎ መያዝ እና ፈጽሞ ዮሴፍ ሌላ ሐሳብ በእመቤታችን ላይ አልነበረውም። በእድሜውም አረጋዊ ነው። አንዳንድ ስዕሎችን ስንመለከት ወጣት ጎልማሳ አድርጎ የመሳል ነገር ይታያል። እንደዛ አይደለም። በእድሜውም ራሱ አረጋዊ ነው። ወዮሴፍ አረጋዊ ዘይጸውር ሰንቀኪ እያሉ መጻሕፍት ራሱ የሚገልጡት እና ሽማግሌ ሰው ነው። ከዚህም ያለፈ ሰው ነው ለማለት ነው ባጭሩ። እና ወደ ሌላ እንዳንሄድ ዋናው በኩር የሚለውን አሁን እየተነተን ያለ ነው። በሶስተኛ ደረጃ በኩረ ምእመናን ይባላል አምላካችን፣ የምእመናን በኩር ማለት ነው። ቅዱስ ጳውሎስ በሮሜ 8:29 ላይ ከመ ይኩን ውእቱ በኵረ በላዕለ ብዙኃን አኀው፣ በብዙ ወንድሞች ላይ በኩር ይባል ዘንድ፣ ማለትም በኵረ ምእመናን ይባል ዘንድ የጠራቸውን አጸደቀ፣ መረጠ፣ ጠራ፣ አከበረ፣ አጸደቀ እያለ ደረጃ በደረጃ ይሰጣል። የልጁን መልክ ይመስሉ ዘንድ ይህን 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 አደረገ እያለ በኵረ አኀው ብሎ ነው የሚገልጠው። በኵረ ምእመናን ማለት ነው። ከመ ይኩን በኵረ በላዕለ ብዙኃን አኀው ስላለ በኵረ አኀው ወይም በኵረ ምእመናን ብለን መግለጥ እንችላለን ለማለት ነው። ሌላኛው በኵረ ትንሣኤ ይባላል። አምላካችን የትንሣኤ በኵር ማለት ነው። አሁንም ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ቁጥር 20 ላይ ወይእዜኒ ክርስቶስ ቀደመ ተንሥኦ እምኵሎሙ ሰብእ ሙታን፣ አሁንም ክርስቶስ ከሙታን አስቀድሞ ተነስቷል በማለት ስለተናገረ በኵረ ትንሣኤ ብለን እንገልጠዋለን ማለት ነው። ቃለ አብ፣ የአብ አካላዊ ቃል የምትሆን አንተን እናመሰግናለን። ዘለኵሉ ዚአከ ጸጋ ዘወሀብከነ ለእለ ንጼውዐከ፣ ለምንለምንህ ለእኛ ለሁሉ የሚበቃ ክብርን የሰጠህን አንተን እናመሰግናለን። ለተወሰኑ ሰዎች ይህን ሰጥቻለሁ ያልቅብኛል የማይል አምላክ ቸር ለጋስ አምላክ መሆኑን የሚያሳይ ቃል ነው። ለዛሬ እዚህ ላይ ይቆየን። የመከረን የገሠጸን ያስተማረን የሠራዊት ጌታ እግዚአብሔር ስሙ ለዘላለም ይክበር ይመስገን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብከ እግዚአብሔር ወተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ከመ ይስረይ እግዚአብሔር ይፍታ። በያለንበት በቸርነቱ ይጠብቀን።